ሙስሊሙ ማህበረሰብ በረመዳን የጾም ወቅት የተሻለው የተቸገሩ ወገኖችን በመርዳትና ያለውን በማካፈል ጾሙን በተግባር ሊተረጉም እንደሚገባም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼህ መሐመድ አሚን ጀማል አስገነዘቡ። ጾሙን በማስመልከት ባስተላለፉት መልእክትም ወሩ በጎ ምግባራትን የሚከናወኑበትና ከፈጣሪ ዋጋ የሚገኝበት ነው ብለዋል። ሙስሊሙ ማህበረሰብ ታዲያም የመረዳዳት፣ የመፈቃቀርና የመደጋገፍ እሴቱን አጠናክሮ ሊቀጥል እንደሚገባም ሼክ መሐመድ አሚን ጀማል አሳስበዋል።
የዚህ ወርና የዚህ ታላቅ ምንዳ ሁሉ ተጠቃሚ መሆን ይገባናል። እስላም በማንኛውም ጊዜ ኸይር ስራዎችን እንድናበዛና በተለይም የተራበን በማብላት፣ የታረዘን በማልበስ፣ የተቸገረን በመርዳት በረመዳን ውስጥ የምናገኘው ምንዳ እጥፍ ድርብ መሆኑ በተደጋጋሚ ተገልጿል። እስላም ከሁሉም ሰብአዊ ፍጡራን ጋር በመተባበር በመደጋገፍ ኃላፊነታችን እንድንወጣ በአጽንኦት ያዘናል።
ዜናዎቻችን እንደቀጠሉ ናቸው። እንግዲህ የረመዳን ጾም ዛሬ ምሽት ጨረቃ ከታየች ነገ ረቡዕ እንደሚጀመር፣ ካልታየች ደግሞ ከነገ በስቲያ ሐሙስ እንደሚጀመር መገለጹን ሪፖርተራችን ይድነቃቸው ሰማው ዘግቧል።